የ13 ዓመት ጽኑ እስራት ተፈርዶቦታል። እባክዎትን ወደዚህ ይለፉልን። እሺ ተከሳሾች ሁላችሁም ቀርባችኋል። የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ።
አቤት።
እሺ እንግዲህ እርስዎ ከአሁን በኋላ ኢትዮጵያን ለ100 ዓመት እንዳስተዳድሩ ተፈቅዶልዎታል ማለት ነው። እባክዎትን ወደዚህ ይለፉ።
አልፌያለሁ።
እሺ ቀጣይ ተከሳሽ አቶ እስከንድር ነጋ። እስከንድር ነጋ።
አቤት።
እሺ እንግዲህ እርስዎ ሀጫሉ ሁንዴሳ ከተገደለ በኋላ ቄሮ መጣልክ ራስክን ጠብቅ በማለት ወጣቱ ወደ ብጥብጥ እንዲገባ አድርገዋል። ይህም የሰውና የወረቀት ማስረጃ ተገኝቶበታል። በዕለቱ ወጣቱን ማረጋጋት ሲገባዎት ከእርስዎ የማይጠበቅ ስራ ስለሰሩ የ13 ዓመት ጽኑ እስራት ተፈርዶቦታል። እባክዎትን ወደዚህ ይለፉልን።
አልፌያለሁ።
ጸጥታ ይከበር፣ ጸጥታ። እሺ ተከሳሽ አቶ ጃዋር መሐመድ፣ አቶ ጃዋር መሐመድ።
አቤት።
እሺ እንግዲህ የእርስዎ ወንጀል በጣም ከበድ ያለ ነው። ሀገሮ ከገቡ በኋላ በባዶ እግሮ ሲሄዱ አይተን ነበር። በደስታ የዶክተር አብይንም እግር ስመው ነበር የገቡት። ይሁንና ግን ሀገረውን ለመገንባት ሳይሆን ሀገረውን ለማፍረስ የመጡ ይመስል እርስዎ ከመጡ በኋላ ቤተ ክርስቲያን መቃጠል፣ መስጂድ በየቦታው መቃጠል፣ ብሔር ከብሔር መጋጨት፣ የሰው ዘር መቆጠር መጣ። አሁን ደግሞ ሆን ተብሎ በተቀነባበረ ሴራ አዲስ አበባን የጦር አውድማ ለማድረግ ተፈልጎ ነበረ፣ አልተሳካም። ይሁንና ግን ሀጫሉ ሁንዴሳን ሞት አስመልክቶ በጣም ብዙ ንብረቶች ወድመዋል። በጣም ብዙ ህዝቦችን አጥተናል እና አቃቢ ህጉ ግራ ቀኙን በማየት የእድሜ ልክ እስራት ተፈርዶቦታል። እባክዎትን ወደዛ ይለፉልን።
እሺ።
ጸጥታ ይከበር፣ ጸጥታ ይከበር፣ ጸጥታ። እሺ ቀጣይ ተከሳሽ አቶ በቀለ ገሊባ፣ በቀለ ገርባ።
አቤት።
እሺ የእርስዎም ወንጀል ከአቶ ጀዋር መሐመድ ጋር ተያያዥነት ያለው ነው። እንደሚታወቀው የአርቲስት ሀጫሉ ሁንዴሳ አስክሬን በክብር መሸኘት ሲገባው አስክሬንን እንደ ቅርጫ ስጋ ከዛ ከዚህ ሲያደርጉ እርስዎም ተይዘዋልና እርስዎም የእድሜ ልክ እስራት ተፈርዶቦታል። እባክዎትን ወደዚህ ይለፉልን።
አልፌያለሁ።
እሺ ቀጣይ ተከሳሽ አቶ ዮኒ መገናኛ፣ ዮኒ መጋኛ፣ ዮኒ ማኛ።
አቤት።
እሺ አሜሪካን ሀገር ተቀምጠው በሁለት ብር በርገር ሆደውን እየሞሉ ሶፋ ላይ እየተገላበጡ ብሔርን ከብሔር፣ ዘርን ከዘርና ሃይማኖትን ከሃይማኖት በማጋጨት በሃይማኖትም በብሔርም በዘርም በየ social media ው የሚያስተላልፉት ነገር ወጣቶችን እያጋጨ ስለሆነ፣ ሰውን ወደ አልሆነ ቦታ እየወሰደ ስለሆነ ወንጀል ተከሰዋል። እና በዚህ ሀገራችን ወጥመድ ውስጥ በገባችበት ጊዜ ህዝቡን ማረጋጋት ሲኖርቦት እርስዎም ያልተገባ ነገር እያደረጉ ስለሆነ በ10 ዓመት ጽኑ እስራት ተፈርዶቦታል። እባክዎትን ወደዚህ ይለፉልን።
አልፌያለሁ።
ጸጥታ ይከበር፣ ጸጥታ። እሺ ቀጣይ ተከሳሽ ወይዘሮ ጂጂ ኪያ።
አቤት።
እሺ እንግዲህ የእርስዎ ወንጀል ትንሽ ከበድ ያለ ነው።
እርስዎ እንግዲህ ጀርመን ሀገር ተቀምጠው በ50 ሳንቲም ሸዋርማ ሆደውን እየሞሉ የሚናገሩት ቃላት፣ ካፎ የሚያወጡት ቃላት ማለት ነው፣ ልክ እንደ ሰውነቶ የገዘፈ ነው። ልክ ሰውነቶን አይተው ከሆነ በጣም ያስፈራል ማለት ነው። እንደገና ደግሞ አባይ ይገደብ እንጂ ሄጄ አነደዋለሁ ሲሉም ተደምጠዋል። እንግዲህ
ከዚህም ቀደም በተደጋጋሚ ሰውን ከሰው፣ ዘርን ከዘር፣ ሃይማኖትን ከሃይማኖትና ብሔርን ከብሔር በማጋጨት ጉልህ ሚና ከሚጫወቱ የ social media ተጠቃሚዎች ውስጥ አንዷ ነዎት እና እርስዎ በአርቲስት ሃጫሉ ሁንዴሳ ሞት ህዝቡን ማረጋጋት ሲገባዎት ይባስ ብለው በተደጋጋሚ ህዝቡን ለአመፅ በመቀስቀስና በአረብ ሀገር የሚገኙ ማዳም ቤት የሚሰሩ ቤተሰቦቻቸውን እየረዱ የሚኖሩ ሚስኪን ልጆችን ከቤታችሁ ውጡና ሰላማዊ ሰልፍ አድርጉ፣ down down በሉ፣ ኢትዮጵያን አንፈልግም በሉ፣ ፓስፖርታችሁን ቅደዱ በማለት ወንጀል ውስጥ ከተዋቸዋል ማለት ነው። እና እርስዎም ያው እንግዲህ አደገኛ ከሚባሉ የ social media ተጠቃሚዎችና ወንጀለኞች መካከል አንዷ ነዎት ማለት ነው። እርስዎ መጀመሪያ ወደ ጸበል ቦታ ከሄዱ በኋላ የእድሜ ልክ እስራት ተፈርዶቦታል። ጸጥታ ይከበር፣ ይለፉ። ወንጀሎ ከነ ጆሃር መሐመድ የማይተናነሱ ነው ስላገኘ ነው የእድሜ ልክ ጽኑ እስራት ተፈርዶቦታል። እባክዎትን ወደዛ ይለፉልን። ጸጥታ ይከበር፣ ጸጥታ ይከበር። ተፈርዶቦታል ማለት ነው። እባክዎትን ወደዚህ ይለፉልን።
Meeshaa tole.
እሺ፣ ቀጣይ ተከሳሽ አቶ ዘመድኩን በቀለ። ቀጣይ ተከሳሽ አቶ ዘመድኩን በቀለ። እሺ፣ እንግዲህ እርስዎም ማለት ነው እንግዲህ በ YouTube ቻናልዎ በጣም ብዙ ተመልካች አለዎት። ይሁንና ግን ወጣቱን እንደማረጋጋት በዚህ ሰሞን በተፈጠረው በሀገራችን ላይ በተፈጠረው ነገር በሀጫሉ ሁንዴሳ ሞት ምክንያት ማለት ነው ንብረቶች ወድመዋል፣ የሰው ሕይወት ጠፍቷል። በዛም ምክንያት የወደመው ንብረት የኦርቶዶክሳውያን ነው፣ የሞቱትም ኦርቶዶክሳውያን ናቸው ሲሉ ተደምጠዋል ማለት ነው። እንዲሁም ደግሞ የሙስሊም ጽንፈኞች ናቸው የገደሏቸው፣ የሙስሊም ጽንፈኛ ነው ቤታቸውን ያቃጠለው ሲሉ ተሰምተዋል። ይሁንና ግን እዚህ ጋር ከማስረጃ እንዳገኘ ነው ማለት ነው የተቃጠለው ንብረት የሁሉም ብሔር ብሔረሰቦች ነው። የአማራውም፣ የኦሮሞውም፣ የትግሬውም የሁሉም ብሔር ብሔረሰቦች ቤት ተቃጥሏል፣ ንብረታቸው ወድሟል። የሞቱትም ደግሞ ሙስሊምም ክርስቲያኖችም ናቸው እና በዚህ ምክንያት አደገኛ ወንጀል ውስጥ ስለተዘቀጡ እርስዎም ደግሞ 15 ዓመት ጽኑ እስራት ተፈርዶብዎታል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ጸጥታ እባክዎትን፣ ጸጥታ እባክዎን ይለፉልን ወደዚህ።